እንዴ አንቺ ደግሞ እዚህ ምን ትሰሪያለሽ?
አንተ ራስህ እዚህ ምን ታደርጋለህ? ታች አትሄድም?
ምን እያልሽ ነው? ራስሽ ከታች አትሄጂም እንዴ?
ቆይ እንግዲህ እያጸዳው ነው።
ምን አይነቷ ሴትዮ ናት?
ይሄ መዥገር ሴጣን ያቋርጥ።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ከ8% ቅድመ ክፍያ ጀምሮ 35% በሚደርስ ልዩ ቅናሽ ከ60% የባንክ ብድር ጋር በምቹ አከፋፈል የነገ ቤትዎን ዛሬ ይሸምቱ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን በ0940 625843 አሊያም በ0915 136565 ላይ ፈጥነው ይደውሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ተነሽ አልኩሽ፣ ተነሽ። ከዚህ በላይ አትታገይ።
ቆይ ወዴት ልትወስደኝ ነው? ምን ልታደርገኝ ነው? ካልሄድን ካልሄድን የምትለኝ? ቆይ ምን እያሰብክ ነው?
ምን አደርግሻለሁ? ሚስቴ እኮ ነሽ። ቆይ ለምንድን ነው እንደዚህ የምትፈሪው?
የምፈራ ነው እንደሚመስልህ?
እና ታዲያ መሄዱ ለምን አስፈራሽ?
ቆይ ጠብቀኝ፣ ቦርሳዬን ይዤ እመጣለሁ።
ራስሽ ላይ ስራ አታብዢ። እናትሽ ይዛልሽ ትመጣለች። ማነሽ? ገነት፣ ገነት!
አቤት።
የኤፍራታን ቦርሳ ይዘሽላት ነይ።
እሺ።
ቆይ ለምንድን ነው እንደዚህ የምታመላልሳት? ሰው የሚደክም አይመስልህም?
ለመስራት አይደል እንደዚህ የገባችሁ። ስለዚህ የምትባለው ማድረግ አለባት።
የለየልህ ሰይጣን ነህ። ጠብቅ ደግሞ ለዚህ ስራ ትቀጣበታለህ።
ዝም በይ እባክሽ። ዝም ብለሽ አለፍልፊ። አንቺ ስለለፈለፍሽ እኔ ላይ ምንም የሚፈጠር ነገር የለም።
እሱን አብረን እናያለን።
በይ ነይ የኔ ንግስት፣ መሄድ አለብን።
ስማ፣ እንደዚህ አጣድፋ አስወጥተኝ አንድ ነገር ለማድረግ ብትሞክር።
ብሞክር ምን? ሚስቴ እኮ ነሽ። እስከ ዛሬ እንውጣ ስልሽ እንደዚህ ፈርተሽ አታውቂም ነበር። ቆይ ግን ምንድን ነው ከኔ ተደብቀሽ ያደረግሽው ነገር አለ እንዴ የኔ ንግስት?
አይደል? ሰው ሁሉ እንዳንተ ተንኮል የሚሰራ ነው አይደል የሚመስልህ?
Mom፣ ወይ እንዴት አደርሽልኝ?
በለው። ዛሬ ደግሞ ምን ተገኘ እባክሽ? ጥርስ በጥርስ ሆነሻል።
እናቱ ደወለልኝ።
አረ ለዛ ነው እንደዚህ ሆንሽው? ቆይ የሳቅሽም የለቅሶሽም ምክንያት እሱ ነው ማለት ነው?
እንደዛ አይደለም፣ ግን ስላወራሁት በጣም ደስ ብሎኛል።
እና ምን አለሽ?
ዛሬ እንገናኝ ብሎኛል።
ቆይ ዲያራዬ፣ ከልጁ ጋር ግን ምንም ነገር አልተፈጠረም አይደል?
እንዴ ምን ይፈጠራል? እሱ እኮ ሊያቅፈኝም አይፈልግም።
ምን? ቆይ ትላንት በጣም ይወደኛል ምናምን እያልሽ አልነበረም እንዴ?
አዎ፣ ግን ያው በጣም ስለሚያከብረኝና ልክ እንደ ባለውለታው ስለሚቆጥረኝ ነው የሚፈራው።
ስሚኝ የኔ ልጅ፣ ብልጥ መሆን አለብሽ። የሆነ ጨዋታ ግን እየተጫወተ ይመስለኛል።
ውይ ማም፣ ሁሉንም ሰው ነው እንዴ የምትጠራጠሪው? አሁንስ አበዛሽው።
እስካሁን የሚያቆየኝ መጠራጠሬ ነው።
እሱ ደግሞ ምን ማለት ነው?
ይኸውልሽ የኔ ልጅ፣ ይሄ ንግግር አሁን ላይ አይገባሽም። ትንሽ መብሰል አለብሽ።
አዎ፣ ይሄ ንግግርሽ ብቻ አይደለም የማይገባኝ፣ ሁሉ ጊዜ የምታወሪው ነገር ነው የማይገባኝ። አሁን ግን ማም በጣም ደስ ስላለኝ ቁርስ ልሰራ እያሰብኩ ነበር። ትበያለሽ?
ማ አንቺ ልትሰሪ? በይ አርፈሽ ቁጭ በይ።
እንዴ ማም፣ እችላለሁ እኮ።
የት ሰርተሽ የምታውቂውን ነው? በይ አርፈሽ ቁጭ በይ።
ቆይ ማም፣ ግን ለምንድን ነው በሁሉም ነገር የማትስማሚው? እኔ ለናቱ ምግብ ልሰራለት ቃል ገብቻለሁ። መለማመድ አለብኝ።
እና አንቺ የተለማመድሽበትን ምግብ ነው እኔ የምበላው? አይ ዲያራ።
ወንድሜ።
ወይ እህቴ።
ምግብ ልሰራ ነበር፣ ትበላለህ?
ትንሽ ቸኩል ነበረ፣ ግን በቃ አንቺ ምትሰሪ ከሆነ ቆይቼ በልቼ እወጣለሁ።
ውይ ወንድሜ፣ በጣም እኮ ነው የምወድክ። ግን ለእኔ ስትል ለዛሬ ብቻ እዚህ ጋር አትቀመጥም?
አይ ክፍል እሆናለሁ። አንቺ ስሪና እንደጨረሽ እንበላለን።
እባክህን ወንድሜ።
እሺ በቃ ቶሎ በይ ነይ።
እሺ። ወንድሜ።
ወይ እህቴ።
ና እንጂ አግዘኝ፣ አብረን እንስራ።
ልስራ ያልሽ መስሎኝ ስራልኝ ነው እንዴ ያልሽኝ?
ወንድሜ።
ወንድሜ በቃ ሁሉንም ነገር ጨርሰናል። አንተ ሂድና ቤዛን ይዘሃት ና።
እህቴ እኔ ራሴ ይዣት እመጣለሁ። እሺ።
ይቅርታ ወንድሜ ብዬ ተጠራሁት እንጂ ሉሊት ብዬ አልጠራሁሽም። እሺ።
ፂ
ፂ ምን ወንድሜ፣ በእሷ ምክንያት እኮ ነው ቤዛ እንደዚህ ሆነችው።
በእናንተ በሁለታችሁ ምክንያት ነው። አዎ እሷ ባትደርስልኝ ኖሮ እኮ ገላኝ ነበር አቶ ናታን።
ሉሊት ዝም በይ። ወንድሜ የጀመረሽን እኔ ነኝ እሺ የምጨርስሽ።
አዎ አውቃለሁ። ሰውን መውጋት፣ ራስሽን አጋጭተሽ ደግሞ በሰዎች ማሳበብ እንደምትችይበት በደንብ አውቃለሁ። አዎ።
አንቺ ሴጣን፣ አሁን ከፊቴ ጥፊ።
ለምንድን ነው የምጠፋው? ይሄ ቤት እኮ የእህቴ ቤት ነው። እዚህ ደግሞ የምትቆዩት እህቴ ማንነታችሁ እስኪገባ ድረስ ብቻ ነው። እሺ። አዎ ደግሞ በደንብ ስሙኝ። ወንድምሽ ያልነገረሽ በጣም ብዙ ነገሮች አሉ። እሱን አሁን መስማት ትፈልጊያለሽ?
አንቺ ማትረቢ ሴጣን!
እንዴ ቤዝ፣ ቆይ ለምንድን ነው ብቻሽን እየወረድሽ ያለሽው?
ቤዝ ምን ሆነሽ ነው? አጣሪኝም እንዴ? ወድቀሽ የሆነ ነገር ብትሆኚስ?
እንዴ እህቴ መጥቼ ልወስድሽ ነበር እኮ እነዚህ በወሬ ጠምዶኝ ነው። ነይ። እህቴ አሁን እንዴት ነሽ?
ቤዝዬ እንዴት ነሽ አሁን? ማታ በደንብ አረፍሽ? ተሽሎሻል?
እንዴ ምንድን ነው በጥያቄ ላይ ጥያቄ የምደራረቡት? እንዴ ትብላና ሁሉም ነገር እሷ ትናገራለች።
እኔ በጣም ደህና ነኝ፣ አትጨነቁ።
እሺ በቃ እኔና ወንድሜ ቆንጆ ቁርስ ነው ያዘጋጀነው። በቃ አሁን በደንብ ቢና ከዛ በኋላ እረፍት ታደርጊያለሽ።
አረ እኔ አሁን በጣም ደህና ነኝ። በዛ ላይ እናንተ ማየት የራሱ በቂ ነው።
አይ ቤዝዬ በቃ ሻይ ለፍላልሽ። እሺ እና ስንት ትጠጫለሽ? ደህና ትሆኛለሽ።
እንዴ ሉሊት፣ ቆይ አንቺ ሻይ ማለቅ የለውም እንዴ?
ጥርሳችሁ ይርገፍ። ቆይ ምን እንደማደርግ ታያላችሁ። እንዲህ እንደገጠጥሽ አትቀሪም የማትረቢ።
ደግሞ ማታ የእናንተ መፈታት ምክንያት በማድረግ ፕሮግራም ይኖራል። እሺ።
እውነት ቤዝ፣ ግን እንደዚህ ሆነሽ?
ደህና ነኝ እኮ ጽ፣ ምንም አታስቢ።
ይሄ በጣም ደስ የሚል ነገር ነው። ስለዚህ ከአሁኑ መዘገጃጀት ጀምራለሁ ማለት ነው።
ለመሆኑ ነው የምትዘገጃጀው?
ያው ቆንጆ ለመሆን ነዋ። ሌላ ለምን ሊሆን ይችላል?
ማንም እኮ አይመጣም። ብዙ እንግዳ ስለማይመጣ ብዙ አትልፊ።
ቢሆንም ግን ቆይ ቤዝ፣ ፕሮግራሙ ለምን ሆቴል አይሆንም?
እንዴ እንደዚህ አሟት የምን ሆቴል ነው?
እሺ በቃ እንደዛ ከሆነ ዝም ብለን ቁርሳችንን እንብላ።
እንዴ ምን ነው ሉሊት አትቀመጪም እንዴ?
አይ አልቀመጥም፣ ይቅርብኝ።
ምን ነው ቁርስሽን አትበይም?
ሉሊት ቆይ ለምን ቁርስ አትበይም ነው ወይስ እኔ ሳላውቅ መጾም ጀመርሽ?
በበላ ባልበላ ምን አገባችሁ? ለምንድን ነው አስሬ የምትጨቀጭቁኝ? አዎ።
ማም፣ እኔና ወንድሜ ቆንጆ ምግብ ነው የሰራነው። ነይ እንብላ።
አልበላም።
ተይው እሺ ወንድሜ፣ በቃ እኔ እናንተ እንብላ።
አዎ፣ ራሳችሁ ያቦካችሁትን ራሳችሁ ብሉት።
እህቴ ቶሎ ቶሎ በይ፣ አስቸኳይ የሚሄድበት ቦታ አለ።
እንዴ ቆይ ለምንድን ነው ስራ የማትገባው?
እየገባው ነው።
ኧረ መች ገብተህ የምታውቀውን ነው?
ምን ነው እንደ አንቺ ቤት ውስጥ ተቀምጬ በስልክ የምጨርስ አልመሰለሽ?
ናውድ እንድበሳጭ አታርገኝ። ምን ያህል ስራው እኮ እንደተንጓተተ ሰራተኞቹ ነግረውኛል።
አሀ ሰላዮች ስራ ናቸው። ስራ ገብቶ አያውቅም ያሉሽ?
እሱ አንተን አይመለከትም። የከፋ እርምጃ ከመውሰዴ በፊት ግን ብትጠነቀቅ ጥሩ ነው።
ኧረ እባክሽ ምን አይነት የከፋ እርምጃ ልትወስጂ ነው?
እሱን በተግባር ብናየው አይሻልም? የማደርገውን ነገር ደግሞ ጠንቅቀህ ታውቃለህ።
አዎ በደንብ አውቃለሁ። እና ምን ልታመጪ ነው?
እንዴ ማም፣ እየበላን እኮ ነው።
ዝም በይ አንቺ።
ምን?
Class ረፈደብሽ የኔ ልጅ፣ ሹፌሩ እየጠበቀሽ ነው። ተነሽና ሂጂ።
እንደማልሄድ ነግሬሻለሁ አይደል እንዴ?
ምን ማለት ነው አልሄድም ማለት?
ወንድሜ በቃ ዛሬ መሄድ ስላልፈለግኩኝ ነው።
እንደዛ ብሎ ነገር የለም። በይ ተዘገጃጂና አንድ ላይ እንወጣለን።
እኔ አልሄድም ወንድሜ።
አታበሳጭኝ። እያማከርኩሽ አይደለም፣ ቀጥታ ትእዛዝ ነው።
እንዴ እኔ እዚህ ቤት ህፃን ልጅ ነኝ እንዴ? ራሴን መወሰን አልችልም? እኔ የምጠጣ ነው።
ቢንዬ እንዴት ነህ?
ያፌት ቤት የለም አይደለ?
አዎ የለም።
እስቲ እቃውን ለመክፈት እሞክራለሁ። ካልተሳካ ደግሞ የምሰጥሽን ዕቃ ቀስ ብለሽ የራሱ ክፍል ውስጥ ታስቀምጫዋለሽ። እሺ? ከአንቺና ከይፍ ውጭ ቤት ውስጥ ማን አለ?
አቤል አለ።
እሱ ደግሞ ከዛ ቤት ምንድን ነው አልንቀሳቀስም አለ።
ኧረ እሱ ምን ይንቀሳቀሳል? እንደውም እኛ አዝነን ሽሩር ብንለው ደስ ይለዋል። ይሄ አዝግ የሆነ ሰው።
አይዞሽ ገኔ፣ አስቸገሩሽ አይደለ? ለትንሽ ቀን ነው። እሺ ታገሺ። ይሄ ነገር የሚከፈት አይመስለኝም። ለናታን አሳየውና እኔም መፍትሄ ይፈልጋል። ቁልፉን አገኘሽው?
አዎ ይኸው። እምቢ አለ አይደል?
ገንዬ በቃ ወደ ውስጥ ግቢ። እዚህ ከታየን ጥሩ አይመጣም።
እሺ እሺ ቢንዬ። ዳግዬ እንዴት ነው?
ደህና ነው፣ እየተንከባከብኩልሽ ነው።
እሺ ቢንዬ፣ እባክህን ቢንዬ፣ ሆድ እየባሰው ስለሆነ ብዙ እንዳያዝን አድርገው።
እሺ ጠብቀዋለሁ። ገንዬ አንድ ነገር ላስቸግርሽ ነው።
ምንድን ነው?
ይኸውልሽ እችን ነገር የያፌት ክፍል ውስጥ ቆንጆ ቦታ አስቀምጫት፣ ሙሉ ክፍልን በሚያሳይ መንገድ። እሺ አዎ፣ ቀስ ብለሽ።
እሺ እሺ።
ታዲያ ግን አደራሽ ራስሽን በደንብ ጠብቂ፣ እፉዬንም ጠብቂያት።
እሷንማ ግዴታዬ እኮ ነው የገባሁት። ለማን ስል ነው? ለእሷ ብዬ አይደለ እንዴ ቢንዬ? አታስብ፣ ችግር የለውም። Hello ቢንዬ፣ እንዴት ነህ?
ደህና ነኝ ገንዬ። ኤፉ እንዴት ናት? አሁን የተንከባከብሻት ነው?
አዎ፣ እስካሁን ድረስ እንግዲህ እየተንከባከብኳት ነው። አሁን ትቻት ስመጣ እንዴት እንደምትሆን ባላውቅም እንግዲህ።
ገንዬ፣ አንድ ነገር እያሰብኩ ነበር ከተስማማሽ።
ምንድን ነው እሱ ቢንዬ?
ለምን ትንሽ ቀን ከኤፍራታ ጋር አብረሻት እያስታመምሻት አትቆይም?
እኔማ ደስ ይለኝ ነበር ቢንዬ። ዳግዬን ትቼ፣ በዛ ላይ ደግሞ እዚህም አይፈቅዱልኝም።
ዳጊ ድሮም ለምዶታል ገንዬ። ባይሆን እሺ ብለው እዛ እንዲያቆዩሽ የሆነ መንገድ ፈልጊ።
እኔም እኮ ደስ ይለኛል ቢንዬ፣ ግን
ግን አትበይ ገንዬ። እዛ አንድ ቀን ባደርሽ ቁጥር ያሰብነውን ነገር ማድረግ እንችላለን። ይሄ ነገር ደግሞ የምናደርገው ለሁላችንም ጥቅም ነው።
ምንድን ነው እሱ ቢንዬ?
እሱን እዚህ ትመጭና ወይ ደግሞ እኔ ሰፈር እመጣና አስረዳሻለሁ። ገንዬ፣ የምሰጥሽ ዕቃ አለ። የጀመርነው አስፈላጊ ነገር ነው። ኤፍራታ ስለታመመች ምንም ቢፈጠር ልታስታመሚያት እንጂ ልትሰልይ እንደገባሽ ማንም አይጠረጥርም። ይህን ደግሞ የምናደርገው ለሁላችንም ስንል ነው። ኤፍራታን ነጻ ታወጫታለሽ።
እውነት ቢንዬ? እንግዲህ ልጄን የሚጠቅም ከሆነማ ምንም ነገር አደርጋለሁ፣ ምንም ቢሆን። እስቲ እንግዲህ ልሞክርና ላሳውቅህ። እኔ የምልሽ ይፉዬ።
ወይ ገኒ።
እንደው በደንብ ተሽሎሽ መንቀሳቀስ እስከምጀምሪ ድረስ እዚህ ሆኜ ብንከባከብሽ ያፌትሽ የሚል ይመስልሻል?
እኔ እንጃ ገኒዬ፣ ግን እኮ እኔ አሁን ደህና ነኝ። በዛ ላይ ዳጊን ትተሽ እንዴት እዚህ ትሆኛለሽ?
ውይ እፉዬ፣ ዳጊዬ እኮ አሁን ትልቅ ሆኗል። እንኳን አሁንና በልጅነቱ እንኳን ብቻውን ተለማምዶት የለ። አሁን ደግሞ ቢኒ ያለለት ምንም ችግር የለውም። በዛ ላይ ደግሞ ትንሽ ጊዜ እስከምታገግሚ እኮ ነው። ከዛ እኮ መሄድ አይቀርም።
እንጃ ገኒ።
እንደውም አሁን ደውዬ ልጠይቀው እንዴ ነው ወይስ ሲመጣ ጠብቄ ባዋራው ይሻላል?
አይ፣ እስኪመጣ ድረስ ከጠበቅሽማ ምናልባትም አምሽቶ ሊሆን ይችላል የሚመጣው። እስከዛ ቆይተሽ አይሆንም ቢል ደግሞ ይመሽብሻል።
በቃ አሁን ልደውልለት።
እሺ።
እሺ በቃ ቻው።
ቻው።
ቀስ ብለሽ ሂጂ።
እሺ እሺ ኢየሱስ።
ተዘጋጅተሽ ጨረስሽ እህቴ?
አዎ ጨርሻለሁ። እንሂድ። ግን አምሮብኛል።
አንቺ ምንም ብትለብሺ ያምርብሻል የኔ ቀበጥ።
እሺ በቃ እንሂድ።
እሺ እንሂድ።
ቆይ ለምንድን ነው እዚህ ያቆምከው? ለምንስ ነው እንደዛ እያጣደፍክ ከቤት ያስወጣኸኝ?
ከመኪና ውረጅ፣ መነጋገር አለብን።
ለምን እወርዳለሁ? እዚሁ መነጋገር እንችላለን እኮ።
አይ እኔ እንድትወርጅ ነው የምፈልገው።
ቆይ ምን ለማድረግ እየሞከርክ ነው? ያፌት ምንድን ነው አላማ?
ቶሎ በይ፣ ሰዓት እየሄደ ነው። ውረጂ።
ሰዓት መሄዱ እኔን አይመለከተኝም። ከመኪናው ወዴትም አልወርድም። ለምን ብዬ ነው እዚህ መንገድ ላይ የምወርደው?
የኔ ንግስት፣ ሰዓት መሄዱ ላንቺ ጥሩ አይደለም። ውረጂ።
እየሰማኸኝ ያለህ አልመሰለኝም። የምናወራው ነገር ካለ እዚሁ እናውራ።
ደግሞ የፈራሽ ትመስያለሽ የኔ ንግስት።
ይህንን ቃል እንደ ጅል 10 ጊዜ አደጋግምብኝ።
አሁን 10 አታስለፍልፊኝ። ከመኪናው ውረጅ አልኩሽ፣ ውረጅ።
እሺ እወርዳለሁ። ምን እንደምታመጣ እናያለን።
ጥሩ፣ በጣም ጥሩ። የኔ ንግስት፣ ምን ነው አመመሽ እንዴ?
እያዞረኝ ነው። ያፌት፣ ምንድን ነው ያደረግከኝ?
መኪና ውስጥ የጠጣሽው ውሃ ነው እንደዚህ የሚያደርግሽ።
ያፌት፣ እየለመንኩ ነው፣ እባክህ እንደዚህ አታድርግ።
አስጠንቅቄሽ ነበር። አንቺ ግን ምንም አያመጣም ብለሽ እንደፈለግሽ መሆን ጀመርሽ አይደል?
ያፌት፣ ያፌት፣ ሆዴን እያመመኝ ነው። እባክህ እርዳኝ፣ እባክህ።
አንቺ ልክስክስ፣ ጭራሽ በትዳርሽ ላይ አርግዘሽ መጥተሽ እስከ መቼ ነበር ለመደበቅ ያሰብሽው? ቆይ ስታስቢ እኔ ላይ መጫወት ምቺ ነው እንዴ የሚመስልሽ? እስኪ ይምጣና አሁን ልጁን ያድን።
ያፌት፣ እንደሱ አይደለም። እባክህ ያፌት፣ እባክህ ልለምን።
እና እንዴት ነው ተናገረ። ጭራሽ በትዳርሽ ላይ ሄደሽ አርግዘሽ ትመጫለሽ? አንቺ ማትረቢ።
እዚህ ቁጭ በይ፣ ደክምሻል፣ ማረፍ አለብሽ።
አይ ቤዝ፣ አይደክመኝም። ለማታው ፕሮግራም እኮ ልዘጋጅ ብዬ ነው።
እንዴ ጭራሽ የራስሽን መፈታት ራስሽ ነሽ እንዲያዘጋጅተሽ የምታከብሪው? በይ እንደዛ ብሎ ነገር የለም። እኔ አሁን አርፈሽ ቁጭ በይ። እኔ ምልሽ እናቱ ቆይ ሄዶ ነው?
አዎ ምን ሰራች? ለአንቺ ያሰበች ለማስመሰል ነው ወደዛ ወደዚህ የምትለው።
ወይዘሮ ሉሊት ምን አገባሽ? ሲጀመር አንቺን አልጠየቀችሽም አይደለ እንዴ? እኔ ለጠየቀችኝ አንቺ ምን ቤትሽ መልስ የምትሰጫት? ቤዝ፣ ወንድሜ አንዳንድ ነገሮችን ልግዛ ብሎ ሄዶ ነው።
እና ስሪ ወደዛ ወደዚህ ትያለሽ፣ ግን አንድ ነገር ስትሰሪ አላየንሽም።
የምሰራውን ነገር ለአንቺ የማሳየት ግዴታ የለብኝም አይደል እንዴ?
እስኪ ተው፣ ለዛሬ እንኳን ጭቅጭቃችሁን አቁሙ። እኔ በጣም ነው ስልችት ያለኝ።
እሺ እህቴ፣ ዝም ነው የምንለው። አንቺ እህቴ እንዲከፋሽ አልፈልግም። በቃ እረፍት አድርጊ።
እንዲህ እየሆናችሁ እንዴት ነው ማርፈው ሉሊት?
ቤዝ ይቅርታ አድርጊልን፣ ረበሽንሽ አይደል?
መጨቃጨቃችሁ ለእኔ ብቻ ሳይሆን ለእናንተም ጥሩ አይደለም። ዝም ብላችሁ ለመስማማት ሞክሩ።
እኔ የምልሽ እህቴ፣ ሊጠይቅሽ የሚመጣ ጓደኛ ምናምን የለሽም ወይስ መታመምሽን አልሰሙም?
ምን ማለት ነው ደግሞ?
ምን መጥተው እንዲጠይቋት መታመሟን እየዞረች መናገር አለባት እንዴ?
አንቺ ማንም አልጠይቅሽም፣ አትሞጣሞጪ። ቤዝ ቆያች ሔዋን ተብዬ ጓደኛሽ የት ጠፋች?
ሔዋን?
ወይኔ ሂዊ መሞቴ ነው።
አይዞሽ ቤዚ። አይዞሽ። የሚለበስ ነገር ልጨምርልሽ እንዴ?
አይ የለበስኩት ይበቃኛል።
እረፊ እያልኩሽ እኮ ነው እዛ ቅዝቃዜ ውስጥ ሄደሽ የተነከርሽው። በዛ ላይ ደግሞ ብርድ ከመታሽ ቶሎ እንደማይለቅሽ ታውቂያለሽ።
ብርዱ አይደለም ባክሽ፣ እንደውም በጣም ነው ደስ ያለኝ።
እና ብርድ ካልሆነ ሙቀት ነው ያመመሽ?
እጂ እባክሽ አትቀልጂብኝ።
በይ አርፈሽ ሻይሽን ጠጪና ሽፍን ብለሽ ተኝ እሺ። እኔ ቆንጆ ምግብ አዘጋጅልሻለሁ።
ሂዊ።
ወይ ቤዝ።
ዛሬ እዚህ ከኔ ጋር ነው አይደል የምታድሪው? አትሄጂም አይደል?
ቤዝዬ አስፈላጊ ነው ማለቴ የቤት የማደርገው ነገር ነበር።
እንዴ ምን ማለት ነው? እንደዚህ ሆኜ ትተሽኝ ትሄጃለሽ? ቆይ ምን አይነት ጨካኝ ልጅ ነሽ? ደግሞ ጓደኛ አይደለሽ? ካላንቺ እኔ ማን አለኝ? ደግሞ እንደዚህ መሆኔን ቤት ካወቁ ምን ሆንሽ ብለው ያስጨንቁኛል። ደግሞ በጣም እያንቀጠቀጠኝ ነው። ወይኔ አምላኬ መሞቴ ነው። በጣም እያንቀጠቀጠኝ ነው።
እሺ በቃ እሺ፣ እሺ በቃ አሁን ምግብ ላዘጋጅልሽ አድራለሁ።
እሺ።
እንዴ አንቺ አመመኝ አላልሽም እንዴ?
አዎ ሂውዬ፣ አረ መሞቴ ነው። በጣም እያመመኝ ነው፣ እየበረደኝ ነው። በእናትሽ ምግብ አዘጋጅልኝ።
ዝም በይ እባክሽ፣ እየቀለድሽ እንደሆነ ገብቶኛል። እሺ ደግሞ ዝም ብለሽ ሰውን አታስጨንቂ።
እኔ እኮ እዚህ አድረሽ እኮ እንድንመካከር ብዬ ነው።
እና ታመምኩ ብለሽ አሳደረሽኝ ነው የምንመካከረው? ደግሞስ ቆይ አመመኝ ባትይ እኔን ደሪ ብትይኝ ቢልሻለሁ እንዴ? በጣም እሺ ንገሪኝ።
እሺ በቃ ሂውዬ ይቅርታ። ለሁሉም ነገር እኮ አንቺ መፍትሄ ስላለሽ ደግሞ አንቺ ስትመክሪኝ ስለምረጋጋ ነው።
ደግሞስ ቆይ ስለምን ለማውራት ነው እንዳድር የፈለግሽው?
ያው ስለ ናቱና ቀጣይ ምን እንደምናደርግ እንመካከራለን።
እብድ ሲጀምር አንቺ ጤነኛ አይደለሽም።
ሉሊት ዝም በይ።
በለው አውርቼ ሳልጨርስ ጎረምሳው መጣ። ቆይ እስካሁን የት ነበርክ?
ሉሊት።
አቤት እህቴ፣ ጠራሽኝ?
አዎ ዝም በይ፣ ዝም በይ እሺ።
እሺ እህቴ፣ ምንም ነገር ትንፍሽ አልልም። ያው እንግዳ ሲመጣ እንዳይደብረው ብዬ እኮ ነው።
እሱ እንግዳ አይደለም።
ልክ ነሽ፣ እንግዳ አይደለም።
ቤዝ፣ ናኦድ ያመጣልሽ ነው። ናኦድ ግን እኮ እንደዚህ መቸገር አልነበረብህ።
አዎ ናኦድ፣ አሁን እኮ በጣም ደህና ነኝ። መቸገር አልነበረብህም።
ኧረ አልተቸገርኩም። ይልቅ አንቺ እንዴት ነሽ? የተሻለሽ ነው?
አዎ አሁን ደህና ነኝ፣ ምንም አይደለም።
ተመስገን። ከዚህ በኋላ ግን ስትራመጂ ጥንቃቄ ማድረግ አለብሽ። ፈጣሪ እኮ ነው ያተረፈሽ። በዛ ላይ ቤት ውስጥም ቢሆን አደጋ ማደርስ ጫማ አድርጊ እሺ።
አዎ ተባብሮ ገለዋት ነበር። ፈጣሪ ነው ያተረፋት።
ሉሊት ዝም ብለሽ አትለፍልፊ እሺ። አፍሽን ዝጊ።
ተይ ቤዚ፣ ያምሻል እኮ ዝም ብለሽ እረፍት አድርጊበት።
እኔ የምልህ ናኦድ፣ ዛሬ free ነህ እንዴ?
አይ እግረ መንገዴን ቤዚን አይቻት ልሂድ ብዬ ነው እንጂ ወደ ስራ ልገባ ነው። ምን ነው?
ዛሬ ቤት ውስጥ ፕሮግራም ልናደርግ አስበን ነበረ። ማለቴ ፕሮግራሙ ያው ማታ ነው የሚሆነው፣ ሁሉም ሰው ከስራ ከወጣ በኋላ እና መምጣት አትችልም?
እሺ እመጣለሁ፣ አልቀርም። ግን ፕሮግራሙ ምንድን ነው? ልደት ነገር ነው እንዴ? ያው ለስጦታው እንዘጋጅ ብዬ ነው።
አያይ ልደት እንኳን አይደለም።
የራሷን መፈታት ልታከብር ነው እባክህ።
መፈታት?
ናኦድ አሁን ስራ እንዳይረፍድብህ ቶሎ ሂድ። ስለ ፕሮግራሙ ደግሞ ምን እንደሆነ በኋላ አስረዳሃለሁ። ብቻ ግን ልደት አይደለም። አሁን እንዳይረፍድብህ ተነስተህ ሂድ።
እሺ በቃ ቤዚ፣ ፈጣሪ ጨርሶ ይማረሽ። አይዞሽ። እሺ።
እሺ፣ አመሰግናለሁ።
እናመሰግናለን ናኦድ። በኋላ ደግሞ እንዳትቀርሽ እንጠብቅሃለን።
እንዴ ተሳስቼ ነው እንዴ ቁልፉን ያነሳሁት?
Hello ናት።
Hello ቢኒ፣ እንዴት ነህ?
አለሁ። ሁሉ ሰላም?
ደህና ነኝ። እኔ የምልህ ቢኒ፣ ቤት ውስጥ እኛ መፈታታችንን በማስመልከት ፕሮግራም አለ። ዳጊን ይዘው እንድትመጣ ነበር።
አረ በጣም አሪፍ። ስንት ሰዓት ላይ ነው?
ወደ አመሻሽ አካባቢ ነው የሚሆነው።
እሺ እንመጣለን። በዛውም እኔ እናንተ ብዙ ማውራት ያለብን ነገሮች አሉ።
እሺ ቢኒ፣ በቃ እንነጋገራለን።
እየተራመድክ ነው እንዴ? ወዴት እየሄድክ ነው?
ለበኋላ ፕሮግራም አንዳንድ ነገሮችን ለመግዛት እየወጣሁ ነው።
እና ቆይ ማግዝ ነገር የለም?
አረ ምን ይኖራል ብለህ ነው?
እሺ በቃ ናት። ቤዝን አሟት ነበር እያለችኝ ነበር። አሁን ግን እንዴት ነች?
ቤዝ ደህና ናት። አሁን ምንም አትልም።
እሺ በቃ ናት፣ በኋላ እንገናኛለን።
እሺ በቃ ቢኒ ቻው። የኔ ጨረቃ ምን ሆነሽ ነው ስልክሽ የማይሰራው? እባክሽ ስልክሽን ክፈችው። የኔ ጨረቃ። Hello ዲያራ፣
የት ሆነክ ነው? ዛሬ ልታገኘኝ ቃል ገብተክልኝ አይደል?
ዊዲ የምችል አይመስለኝም። ትንሽ ስራ በዝቶብኛል።
አትዋሽ። ስራ እንዳልገባ ካውቃለሁ። ለምንድን ነው ሰበብ የምፈልገው?
አይ ሰበብ እያበዛው አይደለም። እንዲህ ስራ የበዛብኝ ቤት ውስጥ ነው። ቤት ውስጥ ብዙ የሚሰራ ስራዎች አሉ።
ቆይ እሺ፣ ወይ ካልሆነ እኔ ቤት ልምጣ እንዴ?
አረ እንደዛ አይሆንም እንዴ።
ለምንድን ነው የማይሆነው?
ቤት ውስጥ እህቴ ትኖራለች እና ጥሩ አይደለም
እንዴ። እሺ በቃ የሆነ ቦታ አግኝተከኝ ትመለሳለህ። እባክህን በጣም ስለናፈከኝ እኮ ነው።
ድዬ ሌላ ጊዜ፣ ዛሬ እንደዛ ማድረግ አልችልም።
በጣም ነው የምታናድደው። እሺ እንደዚህ ክፉ ሰው እንደሆንክ አላውቅም ነበር።
ድዬ እባክሽ እንደዚህ አትሁኚ። ሌላ ጊዜ እንገናኛለን።
ዳጊ መታል እንዴ?
አዎ አጎቴ።
ማታ የምንሄድበት ቦታ ስላለ ተዘጋጅ። ብትችል ቆንጆ ልብስ ለመልበስ ሞክር። እሺ?
እውነትን ነው አጎቴ? የት ልንሄድ ነው?
ፂና ናት በመፈታታቸው እሱን አስመልክተው ራት ፕሮግራም አዘጋጅቷል። እዛ ነው የምንሄደው።
ነው እንዴ? እሺ በቃ አዘጋጃለሁ።
ምን ነው ደበረ? ችግር አለ እንዴ?
አይ የምንሄድበት ቦታ አለ ስትለኝ እማዬ ጋር የምንሄድ መስሎኝ ነው።
እሱ ደግሞ ምን ማለት ነው? ገኒ ጋር ምን እንሰራለን?
ምናልባት የፉ ጠርሳም ከሆነ ብዬ ነው።
አረ ዳጊ ተው፣ ልጅ አትሁን እንጂ።
እኔም ልጅ ነኝ አላልኩም።
ባትል የምታሳየው ነገር ሁሉ እንደዛ ነው የሚመስለው።
እሱ እናንተ ነው የመሰለኝ።
አሁን በቃ ወሬን ተውና የምንለብሰው ልብስ አዘጋጅ።
እሺ በቃ።